ሰላም ነው፣ እግዚአብሔር ይመስገን።
አማን ነው። እንዴት ነው? ምንድን ነው የተፈጠረው ነገር? በጣም ያው የኢትዮጵያን ሕዝብ እያነጋገረው ነው።
ያ ሁሉም ነገር እንደሰማችሁት ነው፣ እውነት ነው። ዓለም የሚያወራችሁ እንዳለ እውነት ነው። ምንም የተደበቀ ውሸት የለውም።
ማለት አንተ ባለቤቷ የእውነት ባለቤቷ ነህ?
አ።
ምንድን ነው? በምን ምክንያት ልትለያዩ ቻላችሁ? I think 3 ወር ነው፣ ቅርብ ጊዜ ነው የተለያያችሁበት። ምንድን ነው ያለያያችሁ ምክንያት? አንደኛ አንተ በጣም ትልቅ ውለታ እንደዋልክላት ነው። እኛ እውነቴን ነው የምልህ፣ በራሴ በግሌ እምባ ተናንቆኝ ነው ያየሁትኝ እና ይሄ በጣም ትልቅ ነገር ነው የተሰራው ነገር። በእግዚአብሔር ነው ክፍያ የሚገኘው። በእርግጥ ግን ምንድን ነው ያለያያችሁ? አንደኛ ቅድም ምን አለ መሰለ እንዳትጋጩ በወሬም ደረጃ ከአለም ጋር አለም እንሂድ ስለው እንሂድ ስትለው አልሄድም በቃ ምን አለኝ ብሎ አንተን አልሄድም እንዳልክ ነው የምስጋና እንትን አለ ብላ።
በእርግጥ ይኸውልህ ምን አለ መሰለህ፣ እኛ ሚዲያ ላይ የመጣ ነው ምንም አይነት ነገር ፈልገን አይደለም። እውነታው ብቻ እንዲወጣ ስለፈለግን ነው። እውነታው ነው። እዛ ጋ የተወራውና አሁን ያለንበት ነገር የተለያየ ነገር ነው። ገባ? እውነታውን ብቻ ነው። እኔ አሁን ለእሷም ነግሬያት ነበረ እውነታውን እንድታወራ። ይህን ቪዲዮ ከመልቀቄ በፊት እውነታውን ደግመሽ ተናገሪ፣ ቪዲዮ ከመለቅ እውነታውን ተናገሪ ብያት ነበረ። ካሳለፍኩት ጊዜ ምንም የበለጠ ነገር ምንም የሚመጣ ነገር የለም፣ የሚመጣውን ሁሉ እቀበላለሁ ስትለኝ ነው እኔ ቪዲዮን የለቀኩት።
እስቲ ሄኒ
አንተ ውሸት
ማለት ጅምሩ ምን ነበር ያንተና የእሷ? ማለት ሲጀመር ከመጀመሪያ ጀምሮ ብዙ ነገር እንዳደረክላት፣ ታማ በነበረ ሰዓት ማንም ሰው ካጠገቧ በሌለ ሰዓት የራይድ ሹፌር እንደነበርክና ያለምንም ገንዘብ ወደ ሕክምና ቦታ ስታመላልሳት እንደነበረ።
ይኸውላችሁ እዚህ ጋር አሁን እሷ ይኸውልህ የመጀመሪያ ውሸት የተባለው ነገር የራይድ ሹፌር አይደለሁም፣ የሚኒባስ ሹፌር ነኝ።
Okay።
እና የእርዳታ የሚሰበሰብላቸው ከተማ ላይ እየተንቀሳቀሱ በመኪና እየዞሩ የሚሰበስቡ እርዳታ የሚሰበስቡ መኪኖች አሉ አይደለ?
አዎ፣ ሚኒባሶች።
አዎ።
ሚኒባሶች ማለት ነው።
አዎ።
እንደ አጋጣሚ እኔ የምነዳው መኪና ነበረ፣ ተቀጥሬ የምነዳው መኪና ማለት ነው።
Okay።
ተቀጥሬ የምነዳው መኪና ላይ ሹፌር ነበርኩኝ። እንደ አጋጣሚ መኪናውን ጠየቁት ለባለቤቱ ለክራይ ማለት ነው። ተከራየ መኪናው። በአጋጣሚ ነው እንኳን እኔ ሹፌሩ እና በቃ የዛን ሰዓት ነው ምሳ ብቻዋን ነበር የምትበላው፣ ምንም ነገር ስታደርግ ብቻዋን ነበር። ከዛ ያው እየቀረብኳት በቃ አብሬያት መሆን ጀመርኩኝ። በጣም ብዙ ነገር እንትናለን። ከዛ ውጪ ደርሰን መጣን።
ማለት ለኩላሊት ቀየረው ማለት ነው።
አዎ ውጪ ደርሰን መጣን።
Okay።
ያለፈውን ነገር አሳልፈን ማለት ነው። እና እንደ አጋጣሚ የሆነው ደግሞ ልነግራችሁ የምፈልገው ነገር ምንድን ነው፣ እኔ ስለ እንደዚህ አይነት ስራ ብዙም እንትን እውቀቱ አልነበረኝም ማለት ነው። ግን ቀስ በቀስ ቀስ በቀስ ሳቀው ለካ እንደዚህ መኪና እየተከራዩ የሚሰሩ ሰዎች እንደዚህ የታመመ ሰው ያስተኝተው ለታመመ ሰው ይሄን ያህል ብር የሚሰጡ
Okay።
Share እየተከፈላቸው
ለታመመ ሰው ይሄን ያህል ብር የሚሰጡ።
እሺ።
Share እየተከፈላቸው ማለት ነው።
እንደ እንትን ነው በቃ አንድ ኃላፊ ሆኖ የሚሰራ ሰው አለ ከኋላ ማለት ነው የሚቆጣጠር፣ ገባ? እንደዚህ እንደዚህ ነገር አለ እና ውጪ እሷ ደግሞ ይሄንን ስራ ስላየችው፣ ይሄንን ነገር ስላየችው፣ የሚገኘውን ነገር ስላየችው የእሷ ፍላጎት ይሄንን ነገር ማድረግ ነው። ገባ?
Silent አድርጉ፣ mute አድርጉ። ማን ጋር ነው የሚጮኸው? ስልክ እየጮኸ ያለበት ሰው ቦታ mute አድርጉት።
አይ እኔ ጋ ነው እንትን ብዬዋለሁ።
እሺ mute፣ እሺ፣ አንተ ጋር ከሆነ mute አድርጉት። እሺ ቀጥል።
እና ውጪ ደርሰን ከመጣን በኋላ እሷ ይሄንን ስራ ካልሰራው አለች። ይሄንን ስራ ካልሰራው፣ አዎ እሷ ኃላፊ እንደ ሌሎቹ አለቃ ሆኜ ካልሰራው።
ይሄንን ስራ ይሄ እያስባ ኧረ ገዳይ አንተማ ሰይፉ ላይ ትቀርብና ትናገራለህ።
ይኸውልህ
Okay ይኸውልህ ሄኖክ
እንደ ሌሎቹ ሆኜ ካልሰራው፣ እንደ ሌሎቹ ሆኜ ካልሰራው ስትለኝ
ሳይታመሙ የሚሰሩ አሉ። ገብቷቸዋል አይደል? ሁላችሁም እዚህ ጋር ሳይታመሙ የሚሰሩ ሰዎች አሉ።
እና እሷ ደግሞ እኔ ኃላፊ ሆኜ እንደነገርኳቸው አላ ከኋላ ተቀምጠው በ mic እያወሩ የሚያመሰግኑ አሉ አይደለ?
አዎ። በአንተ መኪና ማለት ነው።
እንደነሱ ሆኜ ስራ ለስራ ይሄን ስራ እሰራለሁ። አዎ በሌላ መኪና ነው እንጂ ሌላ መኪና ተከራይታ።
Okay እሺ።
ይህንን ስራ እሰራለሁ ስትል እኔ ደግሞ አልፈልግም ነው የኔ አማርኛ። ገባ? ምክንያቱም ሰው የሚሰጥ ነገር አመለካከት መጥፎ ነው። እንዲህ እንዲህ የሁላ ነገር አድርጋችሁ ታከማ መታ እንዴት ተመልሳ እዚህ ውስጥ መባሉ አይቀርም። የመጀመሪያ ነገር እኔ ሳላውቀው ለካ እሷ መኪና ተከራይታ ምን ብላ ሁሉንም ነገር ጨርሳ ለካ ድሬዳዋ ሄዳለች። ሰው አይቶ ነገረኝ ለእኔ፣ ባለቤት እንዲህ እንዲህ እንዲህ፣ አላመንኩም። ደውዬ ስጠይቃት አዎ ሄጃለሁ ልሰራ አለች። በዛ መሀል ነው ጸቡ እየተባባሰ ሄደው፣ ጸቡ ማለት ነው። ስትመለስ እኔ ቁጭ አድርጌ ላናገራት ሞከርኩኝ። ይሄ ነገር አይሆንም፣ አግባብ አይደለም፣ አቁሚ ስላት ወይ ህይወትሽን ምረጪ፣ ይሄ አሁን ያለንበትን ህይወት ምረጪ፣ አይ ስራውን ምረጪ ስላት አንድ ቀን ለታ እኔ ስራው ስመጣ ማታ ስመጣ የለችም፣ ልብሷን ሰብስባ ከቤት ጠፍታለች። እዛ ሰይፉ ጋር ስትቀርብ ነው እንግዲህ ያወቅኩት። ሰይፉ ጋር እንደቀረበች ያወቅኩት ምንድነው ተደውሎልኝ ነው ና ቅረብ ተብዬ ማለት ነው። እና የእሷንም የምትናገረውን ነገር ከኔ ጋርም እንደተለያየን እሱን እንኳን ብቻ ሳይሆን even በመሀል ራሱ የሆነ ሰዓት ላይ ፍርድ ቤት ልትሄድ ፈልጋ ነበር። ወረቀት አጽፎላ የፍቺ ወረቀት አጽፋለች ሁላ ማለት ነው። ልትሄድ እዛ ፍቺ ለመፈጸም ገባ። ፍርድ ቤት ግን አልሄደች፣ ፍርድ ቤት አልወሰደችውም። ግን በቃ ለምንድን ነው የሁላ ነገር ምንድነው ያንን ነገር አታርጊ በማለት ነው። በእሷ ብስጭት እኔ ራሴን የማይሆን ነገር እያደረኩኝ ነው፣ ራሴን እየጎዳሁ ነው። ገባችሁ? እዚህ ጋር እኔ ምንም አይነት ነገር ፈልጌ አይደለም የመጣሁት። ነገ ህይወት አለኝ። ከእሷ ጋር ስለተጣለው ነገ ህይወት መመስረት ፈልጋለሁ። ሌላ የተሻለ ከእሷ የተሻለ ሰው ላገኝ እችላለሁ። እኔ መጥፎኛ አይደለም። ለሰራሁት ስራ እግዚአብሔር ይመስገን፣ እግዚአብሔር ይከፍለኛል። ከሰው አልፈልግም፣ ከሰውም ጠብቄ አላውቅም።
እግዚአብሔር ነው የሚከፍለው።
እና እኔ ምንድነው የኔ አማርኛ ምንድነው? የኔ አማርኛ ምንድነው? እሷ ያወራችው ነገር አግባብ አይደለም። አብረን ነው እየኖርን ያለ ነው። እኔ ለሱ እሞታለሁ፣ ለሱ እንትን እላለሁ፣ እኔ ለሱ ሳገለግል እኖራለሁ የምትይው እንዳለ ውሸት ነው፣ አግባብ አይደለም። እኔ ለእሷም text አድርጌላታለሁኝ። እውነት እውነቱን ተናገሪ። አይ የምትይ ከሆነ ሚዲያ ይዤ እወጣለሁኝ እኔ ራሴ ብያታለሁ። አይ የምትይ ከሆነ እኔ ራሴ ሚዲያ ይዤ እወጣለሁኝ እውነቱን ስላት እሷ ምንም እንትን የለም እና ሰይፉ ጋር ቀረበች። እኔም ተደውሎ ሄጄ ነበር እንዳጋጣሚ ሰይፉ ጋር ማለት ነው። ሰይፉ ጋር ሄጄ ነበር፣ ቅረብ ተብዬ ነበር። አልቀርብም ብያለሁ።
እሺ
ምክንያቱም አስመስዬ መኖር አልፈልግም። እሷ አስመስላ መኖር ትችላለች። አብረን አሁንም አብረን ነን ብላለች። 3 ወር ሙሉ አብረን አይደለንም፣ ተለያይተናል። እሷ ቤት ተከራይታለች። እኔ አብረን የምንኖርበት ቤት ተከራይቼ ነበር የምኖረው። አሁን ከዛ ቤት ወጥቻለሁኝ። አሁን ከዛ ቤት ወጥቻለሁኝ። የወጣሁበትን ምክንያት የቤቱንም አከራይ ከፈለጋችሁ ደውላችሁ መጠየቅ ትችላላችሁ። መጥቶ ያውቃል ወይ? ለምንድን ነው ያልመጣው? ምን ብሎሃል ማለት ትችላላችሁ። ብዙ ነገር ብዬዋለሁ። እኔና እሱ ብዙ ነገር አውርተናል። ግን ይሄ እንዲህ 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 ስለ ራስ ገመና እንትን ማውራት አይርፍም። ግን ምን አለ፣ እኔ ከዛ ወጥቻለሁኝ ከተከራየንበት ቤት።
የሚገርም ነው።
ስራዬን ነግሬያቸዋለሁ። ሹፌር ነኝ ብያቸዋለሁ አይደለ? ስራዬ ሹፍርና ነው። በመሀል እንዳጋጣሚ የያዝኩት መኪና በ18 ሰው ገጭቼ ነበር። በምታደርገው ነገር ሁሉ እየተበሳጨው ራሴን እየመየኩ ሰው ገጭቼ ነበር። በዛ መሀል የእሷ ወንድም ጠበቃ ነው፣ ጠበቃ ነው የእሷ ወንድም። ታስሬ ናለኝ ድረስልኝ ብዬ ደውዬለታለሁ። መጥቶ እንኳን አላየኝም።
አዎ ቀን ስታወራው ሰምቻለሁ ይሄንን እኮ።
ለእሷ ደውዬላት ስልኩን ስጭኝ፣ ስልኩን ስጭኝ፣ ስልኩን ስጭኝ ይምጣ ስላት ችግሮችን ራስህ ተወጣ ብላኛለች። ገባ? የወላ ነገር ነው እያደረጉ ያሉት።
ቆይ።
ገባ? እኔ ደግሞ የምፈልገው ምንድነው እዚህ ጋር ምንድነው የወላ ነገር የለቀኩት እውነታውን ብቻ ነው። እኔ አሁንም ቢሆን እሷ ሚዲያ ላይ ብትመጣ እውነታውን ብቻ እንድትኖር ነው። በደለኝም ትበል አልበደለኝም ትበል እሱ አይመለከተኝም። ግን አብረን እየኖርን አይደለም። የኔና እሱ ኑሮ አብቅቷል። የኔ አማርኛ ይሄን ነው እንድትናገር የፈለኩት። ሚዲያ ላይም ተናገሪ ብዬ ጨቀጨኳትም ይሄንን ነው። ምክንያቱም እኔ ከዚህ በኋላ ከእሷ ጋር እንደማልኖር አውቃለሁ። ይሰማችሁኝ ነው?
ይሰማል ይሰማል። እኔ የምልህ ቆይ አሁን ይኸውልህ ወንድሜ አሁን እሷ ያንን ሁሉ ህመም ስትታመም አብረሃት ነበርክ፣ ብዙ ዋጋ ከፍለሃል።
ምክንያቱም እኔ ድጋሚ ድጋሚ
ከኢትዮጵያም ድረስ ህንድ አብረሃት ሄደ የገዛ አካላትህን ኩላሊትህን አውጥተህ ሰጥተሃታል። ታክማ በአግባቡ ጤናማ ሆና ኢትዮጵያ መጥታ ኢትዮጵያ ከመጣች በኋላ ነው ይሄ ሁሉ ነገር ያደረገችብህ።
አዎ እስከዛ ድረስ ሰላም ነበርን። እዚህ መተን ቢያንስ ወር ምናምን ነገር 15 ቀን ሰላም ነበርን። እዛም እንደ አጋጣሚ ትንሽ ግጭት ነገር ተፈጥሮ ነበረ። ማን ብዬ ልንገርህ፣ እርዳታ ከሰበሰቡልን መሀል እንትና የሚባል አለ።